ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆዎቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያውቃል ሀገር።
ሙዚቃን የሚያውቅ፣ ሙዚቃን የሚወድ ያውቃታል። ድምፃዊት ሀመልማል አባተ እንግዳችን ሆናለች። ሀሚኮ ልበል ወይስ ደግሞ ማሎ እያልኩ ልቀጥል?
በምን አወቅሽ እሱኛውን ስም?
የቤት አይደለው ስራ እኮ ነው።
እኮ አየሽ፣ ይሄ የቤት ስሜ ነው እና ብዙ ሰው አያውቀውም። ማሎ የቤት ስሜ ነው። የፈለግሽውን በይ፣ ምንም ችግር የለም።
ትርጓሜው ምን ይሆን እንደው ማሎ?
ምንም ዝም ብሎ ሀመልማሎ ከሚለው ብዙ ሰው ሀመልማሎ ይለኛል። በጣም ብዙ ሰው ከዛ የወሰዱት ይመስለኛል። ማሎ ማሎ፣ አዎ፣ በኦሮምኛ ምን ማለት ነው። እንደውም መጀመሪያ ገና እዚህ ሀገር እንደመጣው መሐሙድ ነው ማሎ ያለኝ የሚገርምሽ። እና ግን ቤት ውስጥ በቃ ሁሉም ሰው ማሎ ማልዬ፣ ሀረር ደግሞ አሁን ብዙዎቹ አሚኮ ነው የሚሉኝ። ስለዚህ ሀመልማልን ብትይ ዋናው ስሜ ምንም ችግር የለም።
እሺ፣ በጣም ነው የማመሰግነው እንግዳችን ስለሆንሽ። ቤትሽ ነው የተገኘሁት። በመጀመሪያ ሳላደንቅ እንዳላልፍ ብዬ ነው እና በጣም የሚያምር ቤት በባህላዊ አልባሳት ነው። ሶፋዎቹ፣ የሶፋው ጨርቅ ባህላዊ አይደል?
ይሄ ወላይታ ነው። ይሄኛው አፋር ነው። ይሄኛው ያው የአማራ ክልል ባህል ነው። ወደዛ ደግሞ ስቴጂ ኬንያ አለ። የሱማሌ ደግሞ አለኝ እዛ ጋ እና ያው mix ነው። ያኛው እዛም ጋር አለ። ሌላው ደግሞ እሱም የአባገዳው እንትን ነው። ያምራል እንደምታየው፣ አያምርም? የሀገር ውስጥ ያለ ነገር ነው። በጣም ነው የሚያምረው።
እና የሆነ ቤት ውስጥ ያልተለመደ ግን ሲታይ የሚያምር ቀለል ባለ ነገር።
አዎ፣ ብዙ ጊዜ በብዙ ነገር የሀገራችንን ነገር አናደንቅም፣ ግን እንደምታዩ በጣም ነው የሚያምረው። እነዚህን by the way አንዳንዴም ለብሳቸዋለሁ።
ከሶፋ ልብስነት።
ስለዚህ እንትኑ አገልግሎቱ ብዙ ነው።
በጣም ከባህል አልባሳት ጋርም ቅርብ እንደሆንሽ እናውቃለን። ግን ለአትክልት የምታደይ ይመስለኛል። ከደግሞ ከውጭ ስመጣ ግቢው በዛፍ የተሞላ።
የሀገር ልብስ መጀመሪያ ሰው ሀገር ልብስ ሲለብስ እንደ ፋራ በሚቆጠርበት ጊዜ እኔ ሀገር ልብስ በጣም ነው የምወደው። By the way የፕሬዚዳንታችን እናት ወይዘሮ ቅድስት ይባላሉ። She the best designer in Ethiopia እስከ ዛሬ። እንደሳቸው አይነት finishing የሚሰራ designer፣ I'm sorry፣ በጣም ብዙ ዲዛይነር ጓደኞች አሉኝ፣ እንዳይቀየሙ ለእነሱም ነግራቸዋለሁ። Finishing እሳቸውን የመሰለ ሰው የለም እና ከዛ ዘመን ጀምሮ፣ አሁን ነፍሳቸውን ይማር ሞተዋል፣ ግን ከዛ ዘመን ጀምሮ እሳቸው የሚሰሩት ልብስ በጣም ውድ ነበረ። ግን እኔ ለሀገር ልብስ የሚወጣ ነገር ምንም ቅር አይለኝም። Garden ኑም ደግሞ በጣም green ነበረ። በጣም ብዙ ነበረ የምተክለው። ውጭው ራሱ value ን የሚያውቅ ሰው ብቻ ነው የሚያውቀው ስለ አትክልት። አንድ አትክልት ለማሳደግ ምን ያህል ጊዜ እንደምትለፊ። ሌሎች ደግሞ እኛ ሰፈር መጥተው በግ ቆመው የሚያስበሉ አሉ እዚሁ ሰፈር። እኔ የምልሽ ሲጀመር ከተማ ውስጥ ማርባት ካለባቸው ቤታቸው ገዝተው ማብላት ነው እንጂ እንኳን የኔን የሌላ ሰውም ሳይ እኔ እቆጣለሁ። ኧረ please ነውር ነው ምናምን ላለሁ። ነቅለው ይወስዱታል አበባ ሲደርስ እና አንዳንድ ጊዜ ተስፋ ያስቆርጥሻል። ለምን ያ ውጭ ያለ ነገር እኮ ለነሱ ነው፣ ለእኔ ሳይሆን ለነሱ ውበቱ በዚህ ሲያልፉ ሲያገድሙ ሲያዩት እና እኔ ደስ ይለኛል ምልሽ እግዚአብሔር ቢፈቅድ እኔም ወደፊትም ግብርና ውስጥ ብገባ በጣም ደስ ይለኛል።
ልክ ነው። ያው አረንጓዴ አሻራን ቀድመሽ የጀመርሽ ነው የሚመስለኝ። ምክንያቱም አድገዋል። የአንቺ ቤት ዛፎች ስላደጉ አዲስ እንደሚተከለው አይደሉም እና ከአትክልት ጋር ከተፈጥሮ ጋር ያለሽ ቁርኝት በራሱ በጣም ያስቀናል እና ደስ ይላል።
By the way እናቴ ጎመን ምናምን ከጓሮ ነው የምትበላው ራሷ ተክላ። አሁን ልጄም አሜሪካ የ community garden የሚባል አለ ዲሲ ውስጥ ሰጥተዋት አሁን በሙሉ የእሷ organic ነገር ነው የምትበላው። Organic እዛ ውድ ነው። ራሷ አብቅላ እንግዲህ አሜሪካ ውስጥ I think በጂናችን ያለ ነገር ነው።
ደስ ይላል። ጾም ላይ ነው ያለ ነው። የሁለቱም አጽዋማት ገጥመዋል እና እንዲህ አይነት ደግሞ ጊዜያት መለስ ብለን አንቺን ወደ ጭሮ ወደ ሀረር እንድንወስድሽ ያስገድዳል አይደል? መቼስ እዚህ አካባቢ ያለው ይሄ በፍቅር አብሮ መኖሩ እንኳን ጾም ሆኖ አይደለም ጾም ሳይሆን በጣም የተለየ ነው። ሙዚቃዎችሽም ላይ በተደጋጋሚ የምታነሹ ነገር ነው።
አዎ፣ ያው እኛ እዛ ምልሽ area በማደጌ እኔ በጣም proud ነኝ። ምክንያቱም ሁሉም እኩል የትኛውም ሃይማኖት ይሁን የትኛውም ዘር ይሁን እኩል ተፋቅሮ የሚኖሩበት ሀገር ነው። እንኳን የሁለቱም ጾም ገጥሞ አይደለም ብቻውንም እኛ ረመዳን ሲመጣ በጣም ነው ደስ የሚለን። ምክንያቱም ጓደኞቻችን ቤት ሳምቡሳ አለ ምናምን፣ ራሱ ማታ ላይ እንትኑ ይቀየራል። ይሄ እንደ ሌላ ጊዜ አይደለም። በቃ መንገዱ ይቀየራል። በጣም የሆነ እንትን አለው። በቃ አንድ ወር ይገርምሻል። አሁን ልክ እኛ በዓል ሲመጣ ያለን ስሜት የለም፣ እሱ ነው በቃ ወሩን ሙሉ። እና ይሄ እሴት በጣም የትኛውም area ላይ መስፋፋት አለበት ብዬ ነው የማምነው። አሁንም አሁንም እኛ ተስማምተን እንደው ወደ ጸሎት ብንገባ፣ እኔ በራሴ ስለማየው ነው። በጣም overnight ነው መልስ የሚሰጠን። ምንም ምንም ጥያቄና መልስ የሌለው ነው። እኔ ይሄን ጋራ ሂድ ብትሉት ይሄዳል የሚለው 100% ነው ማምነው፣ እምነት ካለን ማለት ነው። እንደው ወደ ስራ ገብተን ይሄንን ድህነት የሚባለውን ነገር ብንታገል እንጂ አለዛ ይኸው እንዳየነው ነው። ይሄንን አርጉ፣ ይሄንን አታርጉ አኗኗሪ ነው የምንሆነው። ወደ ጸሎት መተን እንዴ ድሮም እኮ ይደረጋል ይሄ አንድ ላይ ሆኖ መጸለይ ብዙ ነገር ይመልሳል።
ልክ ነሽ። የእውነት አንድ ላይ ከሆንን እንደዚህ አይነት ነገሮች መልስ ይኖራቸዋል። በሙዚቃ ብዙ ጊዜ ታነሳሽዋለሽ ያንን አካባቢ የሚያውቁት መቼስ በደንብ እንዲናፍቁት፣ የማያውቁት ደግሞ ጓግተው ናፍቀው እንደሄዱ።
ብዙ ሰዎች ምን ይሉኛል መሰለሽ፣ እንዳንቺ አዘፋፈን እኮ አሉ፣ በአውቶቡስ ወደዛ ስንሄድ እጃችንን እያወጣን ብርቱካን፣ ሙዝ እየቆረጥን የምንገባ ነበር የመሰለን ምናምን ይላሉ። እንደዛ ነበረ by the way። ያው የአየሩ ጠባይ ሲቀያየር፣ በተለይ አሁን ዛፍ በጣም ይጨፈጨፋል ለከሰል እየተባለ እምልሽ በጣም በጣም ገና ያስፈራል ወደዛ እንጂ በፊት ሙዝ ተሸክሞ ብርቱካን ተሸክሞ በጣም ብዙ fruit ኦች ነበሩና። ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያውቃል ሀገር።
በጣም ነው የሚያምረው። ሸር አይታወቅም ይላል እዚህ ዘፈን ላይ። እንደው ሀመልማል እንደዚህ እምር እንዳለብሽ የዘለቅሽው ለምንድን ነው ተብለሽ ስትጠየቂ ሸር ስለማላውቅ ነው።
ሸር መተው ነው። ሸር እኮ ምን መሰለሽ፣ positivity ሰው ቀኑን ጠብቆ እድሜውን ጠብቆ
ተፈጥሯዊ ለውጥ አለ።
አለ፣ ግን positive energy ሰውን በጣም ጥሩ ያደርጋል። So እዛ ምንም ችግር የለም። ለዛሬ ነው የምትኖሪው ያለሽ ቀን። የኔ እናት ነፍሷን ይማርና ቤታችን ምግብ ቤት ነው፣ ትርፍራፊ ሞልቷል። ግን ውሾቿን ገንዘብ ያላት ቀን ስጋ ቤት ሄዳ ደንበኛ ስጋ ሰው የሚበላውን ውሾቹን ይዛ ሄዳ አስቆርጣ ነው የምታበላው። ኧረ አባይ ፈሰሱ ከሰው ጋራ ምናምን ሲሏት እኔ የምከፍለው ገንዘብ እነሱ የሚከፍሉት ገንዘብ ቁረጭ ትላታለች። የኔ ጓደኛ ስጋ ቤት ነበራት፣ መስቲካ ትባላለች። እና የዛ አይነት ህዝብ ነው ያለው። እንኳን ለራሱ ለወገኑ፣ ለልጆቹ፣ ለጎረቤቱ። ይሄ ደግሞ የኔ አይነት ስሜት ሳይሆን አሁን መንገድ ላይ በትምህርት ሰዓት ካገኙሽ አንቺ የማነሽ ልጅ፣ አሁን በዚህ ሰዓት ምን ትሰሪያለሽ? ሁሉም ሰው concerned ነው። በትምህርት ሰዓት ወጣት መንገድ ላይ ከታየ የት ነው የምትሄጂው? የማን ልጅ ነሽ? ለምን ትምህርት ቤት አልገባሽም? ያጣራሉ። አሁን አክስቴ ሆቴል አላት እና ሴት ልጅ ከወንዶች ጋር ከመጣች እቺ የከሌ ልጅ አይደለች? አዎ፣ በይ አሁን ቅልጥምሽን ሳልሰብረው ተመልሰሽ ይታይሽ። ምናልባት የዛን ቀን ገበያው የአልጋ ሊሆን ይችል ነበረ። They don't care። እንደዚህ አይነት አይደለም። ደግሞ ሌላ ቦታ ደግሞ ብትሄጂ ለእናትሽ ነው የምነግረው። አየሽ፣ community ነው። Community ውስጥ አዎ ያ ፍቅር አለ። ሁሉንም ሰው ትፈሪያለሽ።
እንዴት ነሽ ግን አንቺ አሁን ምን ላይ ነው ያለሽው? በእርግጥ አንድ ነጠላ ዜማ አድርሰሽናል፣ አንድ አመት ሆኗል። ጠፍተሻል ግን።
አዎ እንግዲህ አሁን እኮ ኮቪድ ነበረ። አሁን ነው እኮ ገና ወጣ ወጣ ያልነው። So እኔ እንዳውም እድለኛ ሆኜ ልክ ሊገባ ሲል አንዳንድ የሚለውን ክሊፕ ጨርሰን በደንብ እንኳን edit ሳናደርገው ማታውን የ eve ዕለት የፋሲካ ሄጄ ስቱዲዮ ጨርሰን ነው ያወጣነው። የኔ ቢጤ የሚል የንስሐ መዝሙር ነበረኝ እና የሚገርምሽ እድለኛ ሆኜ ምን እንደሆነ እንጃ አንድ ነገር እንደሚመጣ አውቄያለሁ፣ ግን ምን እንደሆነ አልገባኝም። አጣደፍኩት ስራውን በቃ ቢፈልግ በአንድ keyboard ይሰራ ምናምን ብዬ፣ ምክንያቱም ያሰብኳቸው ሙዚቀኞች በሙሉ በተለያየ ምክንያት ላገኛቸው አልቻልኩም። So እዚህ ቤት ነው ስቱዲዮን እዚህ basement ውስጥ አድርገን እዚህ ቤት ነው የሰራነው ወስደን ከዛ mix በተቻለ መጠን አድረግነው እና ብቻ የሆነ ነገር እንደሚመጣ፣ by the way art ይቀድማል። የሆነ ቀድሞ የሚያውቀው ነገር አለ እና የምታውቂው ነገር አለ፣ ምን እንደሆነ አታውቂም እንጂ። So አጣደፍኩት። እንደውም አበጋዝ ኧረ ትንሽ ቆይና ወደ ገና ይሁንና እኔ ልስራው አለኝ። ገና ማለት ከዛ በኋላ እንግዲህ አስቢ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ወደ 4 ወር ነው። 4 ወር እኔ ተዘጋግተናል እኛ ተዘጋግቷል። ከባድ ጊዜ ነበረ። So ያቺ ወጣች ተዘጋ በቃና አጋጣሚ ጥሩ አጋጣሚ ነበረ። So አሁን ደግሞ ተከፋፍቷል፣ እግዚአብሔር ይመስገን። ወደዛው የያዝልን። ከዚህ በኋላ ደግሞ እንግዲህ እናየዋለን።
አንዳንዴ እናስታውስ እንዴ።
አንዳንዴ ይሆናል ያሉት አይሆንም እንደት አንዳንዴም አይሆንም ያሉት ይገርማል ሆኖ ሲያገኙት። ይለፈኝ ይለፈኝ ዘንድሮ ልቤም ልብ ገዝቷል ካለፈው ተምሮ፣ ያማረውን ሁሉ ሰው መብላት ቢወድም ምላስ ያልቀመሰው ከጉሮሮ አይወርድም። አንዳንዴ ይሆናል ያሉት አይሆንም እንደገመቱት፣ አንዳንዴም አይሆንም ያሉት ይገርማል ሆኖ ሲያገኙት። እንደዛ እኮ ነው። ኮሮና መጥቶ እንዲህ እንሆናለን ብለን አስበን እናውቃለን? ዓለም እንደዚህ ነው። በፍጹም በሰውም እንደዛ ነው። የጠበቅሽው በጣም ጠብቂው ሰው እንደማትጠብቂ ይሆናል። ምንም የማትጠብቂው ሰው ደግሞ የሚገርም ይሆናልና።
በዛ ምክንያት ጠፋሽ። ግን አሁን ደግሞ ሀገር የገጠማት ችግር ነበር። ብዙዎች ሲፈናቀሉ 1 ሚሊዮን ብር ሰጠሽ። በጣም ኮርተንብሻል በዚሁ አጋጣሚና ለሰው መድረስ፣ ሰው ተቸግሯል ብሎ አስቦ ደግሞ ካለው ነገር መስጠት በጣም ትልቅ ነው ብዬ ስለማስብ ነው። ስትሰጪ መቼስ የሚቀበል ሰው ደስታ አይደል ለሰጪው በጣም ትልቅ ደስታ ነው የሚባለው።
By the way እኔ አሜሪካ ነበርኩ። ሸዋሮቢት ገቡ ሲባል እንዲህ እኔ እዚህ ቁጭ ብዬ ምንድን ነው የምሰራው? መሄድ አለብኝ አልኩኝ። ልጆቼ እንዴ እንዴት ነው የምትሄጂው? አይ ሄጄ ቢያንስ አንድ ነገር ማድረግ አለብኝ። እዛም ራሱ ያስጨንቅሻል። እኔ የመጣሁ ጊዜ almost አውሮፕላኑ ባዶ ነበረ። Like ያው አሜሪካኖቹም አትሂዱ እያሉ መልእክት የሚልኩበት ጊዜ ነው። እንደውም አውሮፕላን ሁሉ ሊፈነዳ ይችላል ብለው ያሉበት ጊዜ ነው። You don't care ሀገርሽ ሲሆን like you just wanna come እና ማገዝ ነው የምትፈልጊው። የሚገርምሽ ነገር ልክ ነበርኩ። እዚህ መጥቼ ሳየው እንዴ ትንሽ ነገር ካረግሽ በኋላ እራሱ ህሊናሽ ደስ ይለዋል፣ መንፈስሽ ደስ ይለዋል። At least ተካፈልኩ ብለሽ ታስቢያለሽ። ከኔ መስጠት በላይ ሰው ያነቃቃል። ይሄ አሁን ሚዲያ ላይ ስለወጣ ነው እንጂ ምልሽ እኔ ከልጅነት እስከ እውቀት የምችለውን ነገር በተቻለ መጠን በአቅሜ፣ ይሄ የግዳጅ ነገር አይደለም፣ የህሊና ነገር ነው። ምናልባት ያደግኩበት area share በማድረግ፣ እኛ እኮ ጓደኞቻችን ቤት ሄደን መሶብ ከፍተን ነው የምንበላው። እንደዚህ ችግር የለም። እዚህ ሀገር እንደመጣሁ እኔ ብሔራዊ ቲያትር 202 ብር ነው የሚደርሰኝ፣ ከ230 ብር ተጣርቶ ማለት ነው በወር። የኛ የሀረር ልጆች ከዩኒቨርሲቲ ወንድሜ ሰብስበው አምጥቶ አንዳንዴ ምሳ ብቻ በልተን እራት የለንም። ከየት ይመጣል? ገባሽ? So እንደዛ ነው የኖርነው። ምን ይመጣል ነገ በኋላ ምን እንበላለሁ? ይሄ ገና ምሳውን በልቶ ለራት የሚያስበው አይነት ሳይሆን በቃ ያገኘነውን ድርግምግም አድርገን በኋላ ደግሞ እግዜር አለ። ምንም ከሌለ ደግሞ ተሸፋፍነሽ ለጥ ነው። ያለሽን ነገር community ሽ ላይ share መልሰሽ መስጠት መቻል አለብሽ በሁሉም ነገር። ለእኛ እኮ ምናልባት ለእኔ የተሰጠኝ አከፋፋይ ስለሆንክ ይሆናል፣ ሰጪ ስለሆንክ ይሆናል እንጂ ከአንድ ቤተሰብ ውስጥ ሰውን አይለይም እግዚአብሔር። ግን ምናልባት ያ ሰው ሰጪ ይሆናል አከፋፋይ እንጂ የተሰጠሽን ሁሉ ከበላሽማ ፈንድተሽ ትሞቻለሽ እኮ።
ቀስቃሽ ያስፈልገዋል አይደለ ሁሉም። ስለዚህ አንቺ በአንቺ ስራ ብዙዎች መነሳሳታቸው የሚጠበቅም እና ደግሞ በጣም የሚያስደስትም ነገር ነው።
አሰበ ተፈሪ ያው ጭሮ ሁለቱም ስሙ ነው። ቀበሌ ኪነት ሆነን ማለት ነው። አውራጃ አስተዳዳሪው ሞላ ዘገየ ይባላል አለ። አሁንም በጣም መልካም ሰው ነው እና እሱ 10 ብር ከሸለመኝ ህዝቡ በሙሉ 10 10 ብር ነው የሚሸለመኝ። 10 ብር በጣም ብዙ ነው ያኔ። እዛ አስተዳዳሪ ስለሆነ እሱን አይተው ነው። So ይሄ ሌላውም እንደዛ ነው ልልሽ ነው። መጀመሪያ የሚያደርገውን ሰው ነው የሚከተሉት።
ወረቀት ላይ እኮ መዋጮ ተብሎ አይተሽ ከሆነ መጀመሪያ ላይ ስሙ የሰፈረው ሰው የሰጠው ብር ከኋላ የሚመጣው ያንን ተከትሎ ይሄዳል። ኖረውም አልኖረውም ብዙ ጊዜ እሱን እታዘባለሁ።
ምናልባት አይሰጥም እኮ ያ መጀመሪያ የጻፈው ለቅስቀሳ ነው። ምናልባት እዛ ጋር የሚጽፈው ግን ይሉንታ ይይዝሽና
እኔ ስለምን ብለሽ።
አዎ፣ እኔ እንኳን እንደሱ አይነት ይሉንታ የለኝም። ማምንበት ከሆነ ነው የምሰጠው። የበለጠም ልሰጥ እችላለሁ ካመንኩበት።
ከድምፃዊት ሀመልማል አባተ ጋር ቆይታ እያደረግን ነው። የሙያ ነገር ያው በተደጋጋሚ ይነሳል አንቺ ጋር፣ ማለት አሁን ሴት ልጅ አታደርገውም ተብሎ የሚታሰበው የተባረከ በግ መግፈፍ እሱ አዎ ገና ከልጅነትሽ ጀምሮ ማለት በማስተዋል አይተሽ ያደረግሽው ነገር ድንገት የመጣ ነው። እናትሽም ብዙ ጊዜ ስታመሰግኝም እሰማለሁኝ። በዚሁ አጋጣሚ ነፍሳቸው በሰላም ይረፍ። እንደው የተዋጣልኝ ባለሙያ ነኝ ትያለሽ?
በሚገባ 200%። ጭሮ ውስጥ ልጅ ሆኜ የታዳጊ ኪነት ሆነን ጅጅጋ ባዛር ሄደናል። በታዳጊ ኪነት እኛ አሁን ካራማራ በዓል ሲከበር ያኔ 14ቱም ክፍለ ሀገር ነበር ኤርትራንም ጨምሮ። ከመላው ኢትዮጵያ በሙያ አንደኛ የወጣው ጨርጨር ተብሎ ነው። በጣም የሚገርም ሙያ ነው ያለው እዛ። እኔ እንዴት እንደሆነ አላውቅም። የኔ በቃ ትልቅ የሁሉ ነገር ምሳሌ እናቴ ነች። የፈለገችውን ነገር ብትሰራ እኔ እንደዛ አይነት አሁን ምልሽ ብዙ ቦታ እዚህ ምግብ ልበላ ስሄድ አሪፍ ነው አሪፍ ነው ይሉና እኔ ይወርድብኛል ትንሽ። እዛ የሚሰራው ስራ እና የእሷን ነው እንዳለ እኔ የወሰድኩት። ከትንሽ ነገር፣ ይሄ ትልልቁን ነገር ታዩና ትንሽ ነገር፣ አሁን ቂጣ ብዙ ሰው መጋገር አይችልም። ገንፎ ብዙ ሰው ማድረግ አይችልም። እሷ ቆሎ ስትቆላ ቁጭ በሉ ትላለች። ቁጭ በሉ፣ ለእኔ ይዛችሁ አትሄዱም እጃችሁን። እያንዳንዷን ቁጭ አድርጋ ነው። ይሄ የተተፈተፈው ይታይሻል። አሁን ይሄ አክስቴ፣ አዎ፣ እቺ ደግሞ አክስቴ ነች። እሷም በጣም ባለሙያ ነች እና ዶሮ ስሪ ብላ ጥላልኝ ሄደች። እኔ ዶሮ ሰርቼ አላቅም፣ አይቼ አላቅም። ልጅ ነኝ ገና። እንደ ክትፎ ከትፌ ጠበቅኳት። በዛው በቢላዋ አየሽ፣ እሷ ያስተማረችኝ መስሏታል፣ ግን አላሳየችኝም። So በዛው ከትፋኝ ከዛ ሄዳ ሁለት ዶሮ ወደ መጣች እና አንዱን እሷ ያዘች፣ አንዱን እንጂ ከዛ ጀምሮ ነው የተማርኩት። So ሌላውም እንደዚሁ፣ አሁን የበጉም ታሪክ እንደዛው ነው። By the way አሁን surprise ነው፣ ግን በቅርብ የምከፍተው YouTube አለ እንደ እግዚአብሔር ፍቃድ፣ እዛ ላይ እንግዲህ ይታያል።
አዎ፣ ይዘቱ እንደዛ surprise ነው ተባለ። ያኔ እናየዋለን።
አዎ፣ so በጣም ብዙ ሰው ብዙ የማያውቀው ነገር አለና በፊት ለፊት ማየት አለባቸው።
የተወለድሽበትን አካባቢ በሙዚቃ ከማንሳት፣ እንደዚህ ደግሞ አጋጣሚውን ስታገኝ ስለዛ አካባቢ ከመግለጽ ባለፈ አሜሪካን ሀገር እያለሽ እየተመላለሽ መንገድ አሰርተሻል አይደል? ጭሮ ብዙ ሰው የሚያውቀው አይመስለኝም። እኔ የቤተ ክርስቲያናቱን አውቃለሁኝ።
በጣም ከባድ ነበር። አሰበ ተፈሪ አስፋልት አልሆነም እንጂ ፕላን እንደሆነ የተሰራ ከተማ ነበረ። ግን እኛ አይናችን እግራችን እየተቀለጠመ ነው። የጠጠሩ የድንጋዩ እንትን አውቶቡስ መኪና በመጣ ቁጥር ጧ እንደውም ወንዝ ወንዙን ነው እኛ የምንሄደው። በጣም አስቸጋሪ ነው። ብዙ ጊዜ እንደውም የዛ ተማሪ ለፓይለት አያልፍም፣ አይኑ እንደዚህ ነው፣ ችግር አለ ምናምን ይባላል። በጣም አቧራ ነበረ። አሰበ ተፈሪ ጀምረን እስከ ድሬዳዋ ነው ኮንሰርት የሰጠሁት። ኮንሰርቱ ብቻ አይደለም፣ ከእያንዳንዱ ገበሬ ላይ ሁለት ፍየል ያለው አንዱን ሰጥቶን፣ ገንዘብ መለመን ከባድ ስራ ነው። እዛ ደግሞ ከሌለው ላይ ነው የምትለምኘው። አድካሚ ነበር። ልጆቼን ትቼ ነበር የምመጣው እና ግን የሚገርምሽ በራሴ ኮራው ሰው ሲል ለመጀመሪያ ካለቀ በኋላ ሄጄ መንገዱ ላይ ፎቆች ተሰርተው ባጃጅ በባጃጅ ሆኖ መኪና ሲሄድ ሳይ በጣም በቃ I'm proud፣ በራሴ የኮራሁበት ደስ ያለኝ ጊዜ እንዳልኩሽ ከሁሉም ጋር ተባብረን ገበሬው ሳይቀር የለፋበት ነው። ሰው ሲሰራ thank you ማለት ያስፈልጋል። Appreciation ያስፈልጋል። They never did thank you የሚል ደብዳቤ እንኳን። እኔ ለ thank you አልሰራውም፣ ግን ያሰራሻል። Like recognition ያስፈልጋል፣ ያሰራሻል፣ ተመልሰሽ እንድትሄጂ ያደርግሻል። እንዳልኩሽ የነዛ እናቶች ፍቅር ነው እኔ አሁንም ወደዛ የሚወስደኝ። እና አሁንም እዛ አካባቢ ያሉ አስተዳደሮች የትም የትም ክፍለ ሀገር ያሉ ነቃ ብለው አገርን የሚጠቅም ነገር ሲመጣ በአንድ አፍ ብለው ታታታታ መስራት ነው። የምችለውን ሞክሬያለሁ።
አሁንም ገበያ ትወጃለሽ? ገበያ ላይ ማሰስ በተለይ መርካቶን ከእግር እስከ ራሱ ልንለው እንችላለን አይደል?
ደስ አይልም? በጣም ነው ደስ የሚለው። እኔ by the way በጣም ታዋቂ ሰው ነኝ ምናምን ነኝ ምናምን እኔ ጋ የለም። የፈለኩበት ሄጄ ነው የምኖረውና አንዳንዴ ታበዣዋለሽ ይሉኛል፣ ግን ሰው ደስ ይለዋል። ቡና በጣም አንድ ቀን አምሮኝ ሰው እየጠበኩ መኪና ውስጥ ቡና ጠጡ መንገድ ላይ አለ። መንገድ ላይ ቁጭ ብዬ ቡና ጠጡ ጠጥቼ እዛ ጋር ያሉትን ጋብዣቸው ደስ ብሏቸው አብረን ፎቶ ተነስተን you see እነዛ ሰዎች ደስ አላቸው። ያቺ ልጅ ቡና ሸጠች፣ እኔ ራሴ ቡና ጠጣሁ። እና ብዙ አርቲስቶች እንደው አንቺን መሆን ይቻል ይሆን ትልልቆቹ እንደው ምነው ያንቺን ልብ ሩቡን በሰጠን፣ ነፍሱን ይማርና ጥላሁን ገሰሰም እንደሱ ይለኝ ነበር።
ቅዳሜ ላይ ነው ያለ ነው። እንደው የቅዳሜና የእሁድ ልማድሽ ምንድን ነው ብናነሳው ደስ ይለኛል። እንደው
እሁድ ራሱን ይዘጋል እኮ ራሱ።
ራሱ።
ያው ምልሽ በተቻለ መጠን ከ church በኋላ በቃ ስራ ካደርኩኝም መተኛት መውጣት የለም፣ እቤት ነኝ። ቡና ምናምን አፍልቼ ራሴ እሁዴን በራሴ ማሳልፍ፣ ከቤት መሆን ደስ ይለኛል እሁድ ብዙ ጊዜ። እና ቅዳሜ የኔ የስራ ቀን ነው ብዙ ጊዜ።
ልጆች እንዴት ናቸው? ያው አሜሪካን ሀገር ነው ያሉት።
ደህና ናቸው፣ እግዚአብሔር ይመስገን። ሁለቱም graduate አድርገዋል።
መጥተው አያውቁም? ይመጣሉ ወይስ?
በጣም ነው የሚመጡት። እንዴ አንዳንዴ አይ ምን ነው ምናምን እያልኩ ነው በአመት ሁለቴ ምናምን ሁሉ። እዚህ በጣም ነው የሚወዱት። በጣም ግን ደግሞ ትንሽ እነሱ እንደኛ አይደሉም። ይሄ ስራ ላይ በጣም እንደኛ ችክ ማለት serious ሆኖ ምናምን የለም። ከሰሩ የሰሯትንም ገንዘብ vacation ምናምን ብለው ሄደው እንደገና ብዙ የምንታሰርበት ጊዜ አለ ወደፊት፣ so አሁን መዝናናት አለብን ብለው፣ which is right።
ቤተሰብ ሲመጣ፣ ልጅ ሲመጣ ምናምን።
Exactly። ያኔ ስለምንታሰር ብለው ኧረ እባካችሁ እናንተ ነገ እኮ ቤት ኪራይ የምትከፍሉት ከሌለ ምናምን ሲል ነው በቃ ሁሉንም risk ይወስዳሉ።
ከሳምንታት በፊት የ5 ኪሎ ሜትር የሴቶች ሩጫ ውድድር አሸንፈሽ ተሸላሚ ነበር። ሩጫው ላይም ጥሩ ነው።
እንዴ መሮጥ ነው፣ እዚህ ዓለም ላይ እስክትቆሚ ድረስ መሮጥ ነው።
የስኬታማ ሴቶች አይደል?
እኛ በስኬታማ ሴቶች ሶስተኛ ወጥቻለሁ።
በጣም ደስ
እንዲያውም እየቆሙ ፎቶ ባያስነሱኝ ምናልባት አንደኛ ልወጣ እችል ነበር። ግን አመልማል በእናትሽ በእናትሽ አንድ ፎቶ ሲሉ ቆም ብዬ እንደገና ከዛ ነው የምሮጠው። ሶስተኛ ብዙ ነው።
በጣም ብዙ ነው እንዴ፣ ብዙ ነው። ከድምፃዊት ሀመልማል አባተ ጋር ነበር ቆይታ ያደረግነው። እኔ በጣም ጥሩ እንደተጫወተን ጥሩ ቆይታ እንዳደረግን ተሰምቶኛል። በጣም ነው የምናመሰግንሽ። በጥሩ ስራ ደግሞ በሌላ ጊዜ በደንብ እንገናኛለን።
እኔም በጣም አመሰግናለሁ። ያው በቅርብ ቀን interview ብዙ አልሰጠሁም። አንቺ ነሽ አሁን ብዙ ጊዜ ይከብዳል፣ ግን አንቺ ቀላል ነሽ። አንቺም ቀለል ያልሽ ነሽ። ለነገሩ እኔ ብዙ ያለውን ነገር እውነቱን ስለምናገር ሰው ምን ይለኛል፣ እንደ ዘፈኑ interview ሽንም save እናደርጋለን ምናምን። በድምፄ አሁን ከ interview ብዛት ድሮ በጣም interview ያደርግ ነበር። ከሱ ብዛት ሰው ጓዳ ውስጥ ቁጭ ብሎ የሆነ ሱቅ እኔ ሳወራ ከሰሙ አመልማል ናት ብሎ ይመጣሉ። ያን ያህል ድምፄን ያውቁታል።
አዎ፣ ቅርብ ነው ለሰው።
ቅርብ ነው። ያው ብዙ ጊዜ interview ስለምሰጥ ማለት ነው። እና እኔም ደስ ብሎኛል። ጥሩ ጊዜ ነው ያሳለፍነው።
በጣም ነው ማመሰግንሽ ሀመልማል።